በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። 20 ጊዜ አንብቤዋለሁ። የሊቀ ካህናት ታድሮስ ማላቲ ጽሑፍ፣ መምህር አያሌው ዘኢየሱስ እንደተረጎመው። ከአሜሪካ ከተሞች መካከል በአንደኛው ውስጥ የሚኖሩ ቤተሰቦችን በመጠየቅ ላይ ሳለሁ ከቤተሰቡ አባላት አንዱን የትኛውን የመጽሐፍ ቅዱስ ክፍል ነው የምታነበው ብዬ ጠየቅኩት። እርሱም መጽሐፍ ቅዱስ አላነብም፣ የብሉይ ኪዳን መጽሐፍትን 20 ጊዜ ያህል አንብቤዋለሁ፣ አዲስ ኪዳንንም በጣም ብዙ ጊዜ ደጋግሜ አንብቤዋለሁ። በመጽሐፍ ቅዱስ ውስጥ የተጠቀሱትን ትእዛዛትና ታሪኮች በሙሉ አውቃቸዋለሁ አለኝ። ጥቂት ዝም ብዬ ከቆየ በኋላ እንዲህ አልኩት፣ አንድ ጥቅስ ብቻ ካነበበ በኋላ ያችን ጥቅስ እስከሚሞት ድረስ ለ85 ዓመታት ያህል መላልሶ አንብቧታል። ይህ ሰው ማን ነው? ቅዱስ እንጦንስ ይባላል። የትኛውን ጥቅስን ያነበበው? እርሱ ወደ ቤተ ክርስቲያን የገባውና ይህ ጥቅስ ሲነበብ የሰማው ገና 18 ዓመት ሳይሞላው ነው። ጥቅሱም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ፣ የማቴዎስ ወንጌል ምዕራፍ 19 ከቁጥር 21 የሚለው ነው። እርሱ ይህን ጥቅስ ሲነበብ በሰማ ጊዜ ለእርሱ የተላከ መልእክት አድርጎ ነበር የቆጠረው። እርሱ መልእክቱን ተግባራዊ ለማድረግ በመሞከር ጥቅሱን በሕይወት ዘመን ውስጥ መላልሶ አንብቦታል። ይሁን እንጂ ጥቅሱ ሰፊ ሆኖበታል። በመሆኑም መዝሙረኛው ዳዊት የሥራን ሁሉ ፍጻሜ አየው፣ ትእዛዝህ ግን እጅግ ሰፊ ነው፣ መዝሙር 118 ከቁጥር 96 ላይ የተናገረውን ቃል ያመላልስ ነበር። መጽሐፍ ቅዱሳችንን የምናነበው ጥቅሶችን በቃል ለመያዝ ወይም ትእዛዛትንና ታሪኮችን ለማወቅ መሆን የለበትም። መነበብ ያለበት አማኙ የእግዚአብሔር ቃል ከሆነው ከኢየሱስ ክርስቶስ ጋር እንዲገናኝ፣ የፍቅር ንግግር እንዲያካሂድና ከእርሱ ጋር በመኖሩ ሐሴት እንዲያደርግ ነው። እኛ ትእዛዛትን ማንበብና ተግባራዊ ማድረግ ያለብን እንደ አንድ ቀላል የሥነ ምግባር ጠባይ ለመመልከት ሳይሆን የክርስቶስ አምሳያ ለመሆን ነው። እኛ የእርሱ ምሳሌ መከተልና ሕይወቱን ሕይወታችን ማድረግ አለብን። ሙሽሪት ለሙሽራዋ እንደምትዘጋጅ ነፍሶቻችንም በእርሱ ጸጋ ባለጸግነት ያጌጣሉ። ጸሎት። ከልቤ ሆኜ እንዳነበውና እንድኖረው የአንተ መጽሐፍ ቅዱስ በዓይኖቼ ፊት የተገለጠ ይሁን። አንተ ከቃላቱ በስተጀርባ መኖርህን እንድመለከት ልሁን። አንተን ላግኝህና እንዳውቅህ ልሁን። ከዚህ በኋላ አውቅሃለሁ፣ እወድሃለሁ፣ ከአንተም ጋር አንድ እሆናለሁ። መንፈስህ የልቤን ዓይኖች ይገልጥልኛል፣ ወደ አንተ እንድሮጥም ያደርገኛል። ሰዎች ሁሉ በአንተ ሐሴት ያደርጉ ዘንድ የአንተ ምስክር እሆናቸዋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።